የተወደዳችሁ ተመልካቾቻችን፣ አሁን ከህግ አንጻር ፕሮግራማችን ላይ እንገኛለን። ቀደም ሲል በርካታ የማርሲሉድ ዝግጅቶችን ስትከታተሉ ቆይታችኋል። አሁን ደግሞ እዚህ ስቱዲዮ ከረዴት ጋር ከህግ አንጻር ፕሮግራማችን በዛሬው ዝግጅት ስለ ዋስትናና ተያያዥ ጉዳዮች ልንነጋገር ተገናኝተናል። እንግዲህ እንኳን ደህና መጣሽ ማለት ለቤተኛ ከባድ ነው፣ ግን እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆየ። ለመልስ ያክል ነው።
ዛሬ ስለ ዋስትና እንድንነጋገር ነው የመረጥነው። ዋስትና ሲባል ብዙ ጊዜ እንሰማለን። ዋስትናን ከታሰረ ሰው ጋር ወይም ደግሞ በቁጥጥር ስር ከዋለ ሰው ጋር እያገናኘን ብዙ ጊዜ ስለ ዋስትና እናነሳለን እና ዋስትና ደግሞ በህግ አንጻርና በህግ ባለሙያ በደንብ ሲተነተን ጥሩ ነው እና ዋስትና ሲሰጥ ወይም ዋስትና ሲሰጥ ህጉ አላማው ምንድን ነው?
Okay, normally ብዙ ሰው ስለ ዋስትና ያውቃል ብዬ አስባለሁኝ። ግን በዛው ግን ትርጉሙንም ትንሽ ነካ አድርጌ ባልፍ ጥሩ ነው ብዬ አስባለሁ። እንግዲህ ዋስትና ማለት አንድ ሰው ተጠርጥሮ ሲያዝ በጊዜያዊነት ያ ጉዳይ ውሳኔ እስከሚያገኝ ድረስ ፍርድ ቤቱ ወይም ደግሞ መርማሪው ፖሊስ በጠራኝ ሰዓት በጠራኝ ቦታ እገኛለሁ ብሎ ቃል እንደ መግባት ነው ዋስትና ማለት። አላማው እንግዲህ ህጉ ዋስትና እንደ መብት ያስቀመጠበት ምክንያት አንደኛ የተጠረጠረ ሰው በሙሉ ወንጀሉን ሰርቷል ማለት አይደለም። ስለዚህ ነጻነቱ ላለመገደብ ነው። ይሄ ያንን ሰው ካሰርከው ነጻነት አይኖረውም አይደል? ስለዚህ እንትን ጉዳዩ ውሳኔ እስከሚያገኝ ድረስ ነጻነቱ ላለመገደብ ነው አንደኛው። ሁለተኛው ደግሞ በመንግስት ፍላጎትና በተጠርጣሪው ፍላጎት መካከል balance ም ነው ዋስትና ማለት። ምን ማለት ነው? መንግስት የሚፈልገው ነገር አለ። መንግስት የሚፈልገው ምንድነው? ለምሳሌ አንድ ፖሊስ አንድን ሰው ይዞ ካሰረው በኋላ ሰርቷል ለሚለው ወንጀል እንዲቀጣ ይፈልጋል። እና የተጠርጣሪው ደግሞ ፍላጎት ምንድን ነው? ነጻ መሆን። ማንም ሰው መታሰር አይፈልግም፣ ነጻ መሆን ነው። ነገር ግን በመንግስት ፍላጎት ያ ሰው እንዲቀጣ በሚለው ፍላጎቱና በተጠርጣሪው ፍላጎት መካከል ዋስትና እንደ balance ነው። ያ ሰው ካጠፋ of course ይቀጣል። በሰራው ወንጀል መጠን ህጉ እስከሚያዘው ቅጣት ድረስ ይቀጣል። ግን ያ እስከሚረጋገጥ ድረስ ግን ነጻነቱን አንነፍገውም ማለት ነው። ያንን አላማ አድርጎ ነው ህጉ የዋስትና መብትን እንደ መብት የሰጠው ማለት ነው።
በጣም ጥሩ። ዋስትና ከኢትዮጵያ ሕግ አንጻር እንዴት ይታያል?
ከኢትዮጵያ ሕግ አንጻር normally አብዛኞቹ ዲሞክራቲክ ነን የሚሉ ሀገራት constitution ለዋስትና መብት እውቅና ይሰጣል። በእኛ case ደግሞ ለመጀመሪያ ጊዜ በህግ ደረጃ፣ በህገ መንግስት ደረጃ እውቅናን ያገኘው እንደ መብት በ1931 ወይ ደግሞ በኃይለ ሥላሴ ዘመን የመጀመሪያው፣ ለኢትዮጵያ የመጀመሪያው የሚባለው ህገ መንግስት ወይ ደግሞ ይሄ ዘመናዊ ህገ መንግስት ተብሎ ለመጀመሪያ ጊዜ በወጣው በ1931ዱ ህገ መንግስት ነው የዋስትና መብት እውቅና ያገኘው። ግን ከዛ በፊት exactly ዋስትና ነው የማንለው፣ ግን ይሄ practically የሚጠቀሙበት ነገር ነበር። ሁለት ሰዎች ተካሰው ሲመጡ አፈ ንጉስ የሚባል ነገር አለ። በዛ ሰዓት አፈ ንጉሱ በሚወስነው መሰረት ሁለቱም እንደ guarantee ገንዘብ ወይ ደግሞ ያስቀምጣሉ፣ እንደ መያዣ አስቀምጡ የተባሉትን። ግን ችግሩ ምንድን ነው? እንደ መብት ምንድን ነው፣ እንደ guarantee ወይ ደግሞ እንደ መያዣ ያንን ገንዘብ ካስቀመጡ በኋላ እንደ መብታቸው ሰዎቹ ይለቀቃሉ ወይ ወይስ አፈ ንጉሱ ነው ያንን መብት የሚሰጣቸው የሚለው አከራካሪ ነው። የህግ ground ማለትም ይሄ የተጻፈ ነገር ስለሌለው፣ ግን በ practice ደረጃ እንደዚህ አይነት ነገር ነበር። ግን ከዋስትና ጋር፣ አሁን ላይ ካለው የዋስትና ሀሳብ ጋር ግን ሀሳቡ ይለያያል። So አሁን ባለው በኢፌዴሪ constitution ስንመጣ ዋስትና ህገ መንግስታዊ መብት ነው በመርህ ደረጃ። ዋስትናን መከልከል ደግሞ exception ነው ወይ ደግሞ እንደ ልዩ ሁኔታ ነው የሚታየው። ምን ማለት ነው? ያ ማለት በህጉ በዚህ በዚህ ምክንያት ተከልክሏል እስካልተባለ ድረስ የዋስትና መብት አይከለከልም ማለት ነው እና ህገ መንግስታዊ መብት ነው። ዋስትናን በተመለከተ፣ አሰጣጡን በተመለከተ፣ process ኡን በተመለከተ ግን የወንጀል ስነስርዓት ህጋችን ላይ ከአንቀጽ 63 እና ተከታዮቹን ድንጋጌዎች ስናይ በዛ መሰረት ነው የዋስትና አሰጣጥን ህጉ የሚደነግገው። ግን የዋስትና መብት ከሌሎች መብቶችም ጋር ይያያዛል። ስለዚህ ዋስትናን ስናስብ ቀጥታ ህገ መንግስቱ ያለውን ብቻ ሳይሆን ከሌሎች መብቶችም አንጻር ማየት እንችላለን። ለምሳሌ presumption of innocence አንዱ ከዋስትና ጋር በጣም የሚያያዝ መብት ነው። አንድ ሰው ወንጀለኛ ተብሎ፣ ጥፋተኛ ተብሎ ውሳኔ እስካላገኘ ድረስ እንደ ንጹህ ሰው ጥፋተኛ እንዳልሆነ የመቆጠር መብት ማለት ነው። ስለዚህ ዋስትናን ስትሰጠው ጥፋተኛ ተብሎ በማስረጃ እስኪረጋገጥ ድረስ ነጻ ማለትም ይሄ ያለ አይደል፣ መብትን አልገፈፍኩኝም፣ ነጻ ነህ ብለህ እየቆጠርክለት ነው ማለት ነው። ሌላው ደግሞ ከ due process of law ጋርም ይገናኛል። ከሌሎችም ተያያዥ በጣም ብዙ ህጎች ጋር ይገናኛል። በአጠቃላይ ግን ህጉ እንደ ሰብአዊ መብት ነው የሚያየው። ለአንድ ለተያዘ ሰው እንደ ሰብአዊ መብት ነው የሚያየው። ግን ከሌሎች ዲሞክራቲክ ከምንላቸው መብቶችም ጋር ተያያዥነት አለው እና በአጠቃላይ ህጉ በዚህ መልክ ነው የዋስትና መብትን እውቅና የሚሰጠው ማለት ነው።
ጥሩ። በሀገራችን ኢትዮጵያ ህግ መሰረት ስንት አይነት ዋስትና አለ?
አይነት ማለት እንኳን የሚከብድ ይመስለኛል። ግን የሚሰጠው አካል የተለያየ አካል አለ። በህጉ መሰረት የሚሰጠው አካል የተለያየ ማለት በመርማሪ ፖሊስ፣ መርማሪ ፖሊስ የሚሰጠው ዋስትና አለ። እንደገና ደግሞ ፍርድ ቤት የሚሰጠው ዋስትና አለ። መርማሪ ፖሊስ የሚሰጠው ዋስትና ህጉ እንግዲህ የሚለው በጽኑ እስራት የማያስቀጣ ወንጀል የተጠረጠረ ሰው ወይ ደግሞ በዛ ጠርጥሮ የተያዘ ሰው አንደኛ መርማሪ ፖሊሱ በራስ ዋስ ወይ ደግሞ በገንዘብ እንትን ምንድን ነው አስይዞ የዋስትና መብቱ ሊከበርለት ይችላል። ሌላው ደግሞ በፍርድ ቤት የሚሰጥ ነው። በፍርድ ቤት የሚሰጠው እንዴት ነው? መርማሪ ፖሊሱ ያንን መብቱን ካላከበረለት ፍርድ ቤት ያንን መብት ለተጠርጣሪው ወይ ደግሞ ለተያዘው ሰው ይሰጣል ማለት ነው። ሌላው ደግሞ ጥያቄ ሲቀርብለት ነው። ለፍርድ ቤት ማመልከቻ ይቀርባል፣ የዋስትና መብት ይጠበቅልኝ ብሎ በዛ መሰረት ይሆናል። ግን ዋስትና የተለያየ ሊሆን ይችላል፣ ማለት መጠኑ ማለት ነው። የገንዘብ መጠኑ ሊለያይ ይችላል እንደ ጉዳዩ serious ነት፣ እንደ ወንጀሉ ክብደት የተለያየ ሊሆን ይችላል። ለምሳሌ በሌብነት የተጠረጠረ ሰው ቢሆን ወይ ደግሞ ሌሎች ለምሳሌ በዛቻ የተጠረጠረ ሰውና ሌላው case ደግሞ አንድ አይነት የዋስትና ላይሰጥ ይችላል። ስለዚህ ምናልባት በሚሰጡት አካላት ዋስትናን ለሁለት ልንከፍለው እንችላለን ብዬ አስባለሁ።
ቀደም ሲል ከዋስትና ጋር ተያይዞ መጀመሪያ አካባቢ የጠየኩሽ ጥያቄ ላይ ዋስትና ህገ መንግስታዊ መብት ነው፣ በተለይ በዚህኛው አሁን ባለው ህገ መንግስት መሰረት ህገ መንግስታዊ መብት ነው፣ ግን exception አለው ብለሻል እና አሁን አሁን በሀገራችን ያሉ ታዋቂ ሰዎች የዋስትና ጥያቄ በሚጠይቁበት ጊዜና መንገድ የዋስትና መብታቸው ወይም ደግሞ ዋስትና ሳይሰጣቸው እንመለከታለን እና ዋስትና የሚከለከልበትና የሚሰጥበት አግባብ ምንድን ነው?
Okay፣ ቅድም እንግዲህ እንዳልኩት ዋስትና ህገ መንግስታዊ መብት ነው፣ መርህ ነው፣ ዋና መርህ ነው። ግን exception አለው። Exception ኑ ምንድነው? በህግ እነኚህ በእነኚህ ጉዳዮች የዋስትና መብት አይሰጥም ወይ ደግሞ ያስከለክላል ካለ exception ነው ማለት ነው። ስለዚህ ከዚህ አንጻር በሁለት መክፈል እንችላለን። አንደኛው በህጉ በግልጽ የተቀመጠ ክልከላ ሲኖር፣ ሁለተኛው ደግሞ ለ court discretion ወይ ደግሞ ስልጣን ይሰጣል ህጉ ራሱ። ምን ማለት ነው? በህጉ ላይ ለምሳሌ የሞት ቅጣት የሚያስቀጣ ወንጀል የሰራ ሰው የዋስትና መብት አያገኝም ብሎ በስርዓት ተደንግጓል። ወይ ደግሞ ከ15 ዓመት በላይ የሚያስቀጣ ወንጀል ከሆነ የዋስትና መብት አያሰጥም ይላል። ሌላው ደግሞ ምንድን ነው የሚለው? ያ ሰው ከሞተ ወይ ደግሞ ወንጀሉ የተፈጸመበት ሰው ከሞተ ዋስትና አያሰጥም የሚል አለ። ለምሳሌ አሁን በትራፊክ case ደግሞ ከሁለትና ከሁለት ሰው በላይ በአደጋው ከሞተ ያንን ያደረሰው ሰው የዋስትና መብት አያገኝም ማለት ነው። ስለዚህ በግልጽ ህጉ እንደዚህ ብሎ ሊደነግግ ይችላል። አንደኛው ማለት ነው። ሁለተኛው ደግሞ መብቱን ሰጥቷቸውም ለምሳሌ በሞት ማያስቀጣ ሆኖ የትራፊክ አደጋም ከሆነ ለምሳሌ ምንም ሰው ሳይሞትም ጉዳት ብቻ ደርሶ ሊሆን ይችላል። የዋስትና መብት ይኖራቸዋል። ነገር ግን ለፍርድ ቤቶች ደግሞ የሚሰጥ ስልጣን አለ። የዋስትና መብት የመስጠትና የመከልከል ማለት ነው። በምንድን ነው ያ የሚወሰነው? ህጉ ላይ አለ። በምን አይነት መንገድ ያንን ውሳኔ እንደሚወስኑ። አንደኛው ያ ሰው ከወጣ፣ ወደ ህብረተሰቡ ከወጣ ሌላ ወንጀል ሊፈጽም ይችላል ተብሎ የሚገመት ከሆነ፣ ሁለተኛ ለህብረተሰቡ አስጊ ነው ተብሎ የሚታሰብ ከሆነ ፍርድ ቤቱ በራሱ ስልጣን ዋስትና የሚያሰጠው እንኳን ሆኖ ሊከለክለው ይችላል። ምስክሮችን ያባብልብኛል ብሎ እንትን የሚባል ከሆነ ያም ደግሞ ሊያስከለክለው ይችላል ማለት ነው። ስለዚህ በሁለቱ መንገድ ሊከለከሉ ይችላሉ፣ ሊፈቀድላቸው ይችላል ማለት ነው።
መጨረሻ ላይ የጨመርኩልሽ ሀሳብ ያው ብዙ ጊዜ ስለምንሰማ ነው፣ የዋስትናው ያለማግኘታቸው ምክንያት ማስረጃ መረጃ ያጠፉብናል፣ ሊያሸሹብን ይችላሉ በሚል ስለሆነ ነው። አንዳንዴ የተሰሙ ያሉ ነገሮች አሉ።
ግን እዚህ ጋር አንድ ነገር ልጨምርልህ። እነዚህ አይነት case ኦች ላይ ለምሳሌ የተፈጠሩ ነገሮች አሉ። አሁን እኛ ጋር አንድ ጊዜ ምን አይነት case መጣ? አንዲት ሴት ከውጭ ነው የመጣችው እና የትራፊክ አደጋ አደረሰች። ከዛ ያው ምንም የተጎዳ እንትን አልነበረም፣ ግጭት ብቻ የነበረው እና ትንሽ የአካል ጉዳት፣ በጣም ቀላል የአካል ጉዳት ነበረ የደረሰው። ከዛ በኋላ ዋስትና ጠየቀች ማለት ነው። ስትጠይቅ ግን ምንድን ነው የነበረው? ፓስፖርት አላት፣ active የሆነ ቪዛ አላት። ስለዚህ እቺ ሴት ከሀገር ልትወጣ ትችላለች እና ሊሰጣት አይገባም የሚል መቃወሚያ ተነሳ ማለት ነው። ከዛ በኋላ ዋስትና ተከለከለች። ከዛ ያው ጉዳዩ ሲያልቅ ነው ሴትየዋ free መሆን የቻለችው። ግን በዚህ ጉዳይ ላይ የሰበር ውሳኔዎች አለና አስገዳጅ የሆነ የህግ ትርጉም ነው የሚሰጠው። እንደዚህ አይነት case ተፈጥሮ ፍርድ ቤቶች consider ግምት ውስጥ ሲያስገቡ ያው በእርግጥ active የሆነ ቪዛ ያለው ሰው የሆነ ወንጀል ሰርቶ ሊያመልጥ ይችላል። ነገር ግን ገደብ ማበጀት ይቻላል። ምክንያቱም ህገ መንግስታዊ መብቱን ይሄ የዋስትና መብት ስትከለክለው ቅድም የገለጽኳቸው በጣም ብዙ ተያያዥ የሆኑ መብቶችን ስለሆነ የምትነፍገው ገደብ ማበጀት የሚቻልበት ነገር ላይ ገደብ ማበጀት እንደሚገባ ምንድን ነው እንደውም እዛ የሰበር ውሳኔ ላይ የሚለው መብቱን ከመከልከል ያ ሰው ያንን ቪዛ እንዳይጠቀም ያንን ፓስፖርት እንዳይጠቀም ማገድ ይቻላል፣ እነኚህን መብቶች ከመንካትና ከመንፈግ የሚል አስተያየት የተሰጠበት አለ። ሌላም አንድ case ያየሁት ነበርና አንድ ሰው በወንጀል ተጠርጥሮ ከተያዘ በኋላ ተከራይ ስለሆነ እንትኑ ቋሚውን አድራሻ የለውም እና ሊጠፋ ስለሚችል የዋስትና መብቱ ሊጠበቅለት አይገባም የሚል ነገር ተነሳ። ያ ማለት ምን ማለት ነው? ተከራይ በሙሉ፣ ኢትዮጵያ ውስጥ ያለ ተከራይ በሙሉ የዋስትና መብቱ አይጠበቅለትም ማለት ነው።
እና አሳማኝ አይነት ምክንያት አይደለም ማለት ነው።
ያ ስለዚህ የሰበር
እዚህ ጋር ግን እንደዛው እንደመጣው ሀሳብ እንደሚታዘቡት ምልከታ ወይም እንደሚመለከቱት ምልከታ ነው ዋስትናን መስጠትና ለመስጠት የሚወሰነው። ለምሳሌ ቀደም ሲል active ቪዛና active ፓስፖርት ስላላት ዋስትና አይሰጣትም ተባለ። አሁን ደግሞ በቤት ኪራይ ስለሚኖር ዋስትና አይሰጠውም ተባለ። የተጻፈ የለም ዋስትና ይሰጥበት አይሰጥበት ለማለት ነው።
እሱን እኮ ቅድም ያልኩ ነው። በህጉ በግልጽ የተቀመጠ ነገር አለ። ሌላውን ደግሞ በሆነ side ደግሞ ለፍርድ ቤቶች ስልጣን የሰጠው አለ። ያን ነገር ከግምት ውስጥ አስገብተው የዋስትናን መብት እንዲፈቅዱ ወይም እንዲከለክሉ። አሁን ቅድም ማስረጃ ያጠፋብኛል ብሎ ይሄንን fact ግምት ውስጥ አስገብቶ የሚያየው ፍርድ ቤቱ ነው። ጉዳዩ ዋስትና የሚያስከለክል አይደለም። ነገር ግን ያ ሰው ከወጣ ማስረጃ የሚያጠፋ ከሆነ፣ ምስክሮችን የሚያባብል ከሆነ ወይም የሚያስፈራራ ከሆነ የሚያሰጠው እንኳን ሆኖ ልትከለክለው ትችላለህ። ለምሳሌ አሁን በቅርብ አቶ ልደቱ አያሌው፣ I think አያሌው ነው መሰለኝ አባቱ ስም፣ እሳቸው ከህመም ጋር ተያይዞ ወደ ውጭ ሊሄድ ስለሆነ የዋስትና መብት መጠበቅ አለበት የሚል ነገር አንስተው finally ግን የዋስትና መብት አልተጠበቀላቸውም። እንደዚህ አይነት the same አይነት case አለ የሰበር ውሳኔዎች ላይም። አንድ ሰው የካንሰር ታማሚ ናቸው።
እና የዋስትና መብቴ ሊጠበቅልኝ ይገባል፣ ምክንያቱም የካንሰር ታማሚ ነኝ፣ ሕክምና ማግኘት አለብኝ። ይሄ ደግሞ ሕክምና የማግኘት መብቴን ይጋፋል ብለው ጠየቁ ማለት ነው። Finally ሰበር ምንድን ነው ያለው? ሰውየው የተጠረጠሩበት ወንጀል ሙስና ነው። ከ4 እስከ 15 ዓመት ባለው range ውስጥ ሊያስቀጣ የሚችል ወንጀል ነው። ስለዚህ ቅጣቱ 15 ዓመት ሊሆን ይችላል። We don't know። ስለዚህ ቅጣቱ ምን እንደሆነ በማናቅበት ሁኔታ ዋስትና መብት መጠበቅ አንችልም የሚለውን እንትን ብሎታል ማለት ነው፣ approve አድርጎታል። እና ያው consider የሚደረጉ ነገሮች አሉ። ህጉ ያስቀመጠው አለ በስርዓት፣ ለፍርድ ቤቶች ደግሞ የተሰጠ ስልጣን አለ ይህንን በመወሰኑ ላይ ማለት ነው።
አንዳንዴ ደግሞ ሌላ የምንሰማው ነገር አለ። ፍርድ ቤት የዋስትና መብቱን የአንድ በቁጥጥር ስር የዋለ ወይም ደግሞ የአንድን ተጠርጣሪ የዋስትና መብት ፍርድ ቤቱ ጠብቆ ፖሊስ ከቁጥጥር ውጭ ወይም ደግሞ አልፈታም ሊል ይችላል ወይም ሲል ይታያል። እና ይሄ እንዴት ይታያል? ፖሊስ መከልከል ይችላል ፍርድ ቤት ያደረገውና ያዘዘው?
By the way በጣም ስራ ስጀምር በጣም የገረመኝ ነገር ደግሞ እሱ ነው። I think ስራ ጀምሬ አንድ ወር ወይ 2 ወር ምናምን በኋላ ይመስለኛል እና እኔ የምሰራበት ፍርድ ቤት የዋስትና መብቱን ጠበቀለት ለዛ ሰው። ከዛ በኋላ ግን ፖሊስ አልፈታም አለ። እና በሰዓቱ ያው አዲስም ስለነበርኩኝ like እንትን ብዬ ነበር በጣም አለ አይደል?
አንቺ ብቻ ሳይሆን ለሚሰማም ሰው።
ለሚሰማም ሰው ይከብዳል። እና normally በቅርብም ራሱ እየሰማናቸው ያሉ case ኦች አሉ ከዚህ ጋር ተመሳሳይ የሆኑ። ግን እዚህ ጋር ማወቅ ያለብን ሁላችንም በዚህ በ justice system ውስጥ ያለን ሰዎች ማወቅ ያለብን ነገር በመጀመሪያ ደረጃ ህጉን ለማስከበር፣ ህጉን ለመተርጎም፣ ህጉን ለማስፈጸም ነው ይሄ system የተቋቋመው። እና ስለዚህ ህጉ ምን ይላል የሚለውን ሁሉም አካላት ማወቅ መቻል አለባቸው። ስለዚህ ህጉ ላይ ፖሊስ ፍርድ ቤት የሰጠውን የዋስትና መብት መከልከል ይችላል ወይ ይላል ወይ ህጉ? እንደዛ አይልም። ስለዚህ ከህጉ በተጻራሪ መልኩ የቆሙ ናቸው ማለት ነው።
ትክክል አይደለም ማለት ነው።
ትክክል አይደለም። ሁለተኛ ነገር ደግሞ ይሄ ህገ መንግስታዊ መብት ነው። ህገ መንግስታዊ መብቱንም የአንድን ሰው ህገ መንግስታዊ መብትም እየጣሱ ናቸው ያሉት። ሶስተኛ ነገር ደግሞ ፍርድ ቤት የሰጠውንም ትዕዛዝ ደግሞ አለማክበርም ነው። ስለዚህ በብዙ አቅጣጫ ለ justice system ኡ በጣም ጥሩ ያልሆነ የደሞ እንትኑንም ደግሞ ወደ ኋላ የሚጎትት ነገር ነው። እና ይህን ነገር እንግዲህ የሚሰሙ የፍትህ አካላት ያው ሁል ጊዜ ከዛሬ ነገ የፍትህ system ኣችንን ማስተካከል ስላለብን፣ የተሻለ ከዛሬ ነገ መሻል ስላለበት፣ ህግ መከበር ስላለበት እነኝን ነገሮች consider ማድረግ አለባቸው ብዬ አስባለሁ።
ግን እዛው ላይ የምጠይቅሽ ጥያቄ ምንድን ነው፣ ፖሊስ ይህንን የሚያደርገው ከምን ተነስቶ ነው? ለምሳሌ ፍርድ ቤቱ ይህንን ትዕዛዝ ካወጣ ወይም የዋስትና መብቱን ከጠበቀለት ፖሊስ ሊከለክል የሚችልበት ምክንያት ምን ሊሆን ይችላል?
እሱን እንግዲህ ፖሊሶችን ጠርተህ ብትጠይቅ አይሻልም? እኔ እንኳን እሱን እንዲህ ነው ብዬ መመለስ አልችልም። እንግዲህ እኔ ተጨባጭ የሆነ ምክንያት አልሰማሁኝም። እሱን ደግሞ እንዳልኩህም አንድ ቀን ፖሊስ ወይ ጋብዘን እንጠይቃቸዋለን አብረን።
በጣም ጥሩ። በዛሬው የህግ አንጻር ፕሮግራማችን ላይ ተገኝተሽ ስለ ዋስትናና ከዋስትና ጋር የተያያዙ ጉዳዮችን እንዲገባን አድርገሽ ስላብራራሽልን እጅግ አድርጌ አመሰግናለሁ።
እኔም ስለሰማችሁኝ በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በዛሬው ከህግ አንጻር ዝግጅታችን ስለ ዋስትናና ተያያዥ ጉዳዮች ተመለከትን። ሳምንት በሌላ ጉዳይ ደግሞ ልንገናኝ ቀጠሮ እየያዝን የዛሬውን የህግ አንጻር ፕሮግራማችንን እናጠናቅቃለን። እኔ ለስንብት ከሊያ ጋር እመለሳለሁ። ረዴት ደግሞ ሳምንት በሌላ የህግ ጉዳይ ከእኔ ጋር ትገናኛለች እዚህ ስቱዲዮ። በነገራችን ላይ ከህግ አንጻር ፕሮግራማችን ላይ ከህግ ጋር ተያይዞ ሊፈታላችሁ ወይም ደግሞ መልስ ልታገኙበት የምትወዱትና የምትሹትን ጉዳይ በ0967 410366 screen ኑ ላይ በምትመለከቱት የስልክ ቁጥር በቴሌግራም በኩል በዚህ ጉዳይ እንድንነጋገር ወይም ደግሞ ይሄኛው ጉዳይ መልስ ቢሰጠኝና ቢብራራ ብላችሁ የምትሏቸውን ጉዳዮች እኛ ቀደም ብለን በመዘጋጀት እዚህ ከህግ አንጻር ፕሮግራማችን ላይ ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ስለቆያችሁ እናመሰግናለን። አሁንም አብራችሁን ቆዩ። ከሊያ ጋር እመለሳለሁ።